እንኳን አደረሳችሁ እንቁጣጣሽ። መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ ይባላል በሀገራችን። እኛም እንግዲህ ዘወር ወር ብለን የአዲስ አበባ ነዋሪዎች እንዴት ከረማችሁ ልንላችሁ ነው። እናንተስ ተመልካቾቻችን እንዴት ከረማችሁ? ለመሆኑ አዲስ ዓመት ወይም እንቁጣጣሽ ሲመጣ አእምሯችሁ ውስጥ ቀድሞ የሚመጣው ምንድን ነው?
ያው አዲስ ዓመት ሲመጣ አዲስ ነገሮች ማለት ያው አሮጌው
ጥቀስልኝ። አዲስ ዓመት ቶሎ አይምሮ ሲመጣ።
የልጅነት ጊዜ ምናምን ትዝ ይለኛል። በእንትን የ vibe እንትን vibe አለ አይደል? የአዲስ ዓመት vibe። አሁን ለምሳሌ የሆነ አዲስ ትምህርት ይጀመራል። ሁሉም ነገር እንደ አዲስ ነው የሚመጣው እና እንደ begin እንደ መጀመሪያ ነው ለእኔ ማለት ነው።
አዲስ እቅድ ማቀድ።
አደይ አበባ።
በአዲስ እቅድ ማቀድና ይቅርታ ያው ይቅር ይባባላል ሰው ምናምን አይደለ።
እንቁጣጣሽ ሲባል ያው የአመት ባሉ ድባብ፣ ቤት ውስጥ የምናዘጋጀው የቤት ጉዱ ጉዱ፣ የዶሮ፣ የዳቦ እና ከቤተሰብሽ ጋር የምታሳልፊው ደስታ ነው የሚመጣ።
የዘመን መለወጫው አዲስ አመቱ ሰብሰብ ብለን የምናሳልፈው ነገር፣ የሚመጣውን አመት በደስታ በፍቅር ሰብሰብ ብለን የምንቀበለው ነገር በጣም ደስ ይላል።
ያው ደስ ይላል። በቃ ማለት ፈታ ብለን እንድናልፍ፣ አመት በዓሉ ምናምን ደስ ብሎን እንዲውል ምናምን ነገር ያደርገናል።
ክረምቱ በጣም ደስ ይለኛል። ይሄ አበባዎቹ ማለት ነው። ስለዚህ እነሱን ለማየት ነው፣ ፀሐይ ይወጣና አበባዎቹ ለማየት በጣም ደስ ይለኛል። እሱ ይታየኛል ብዙ ጊዜ አእምሮዬና ከዛ በኋላ ደግሞ ሰው ነጭ ልብስ ለብሶ በጣም ደስተኛ ሆኖ ከተማውን እንትን ሲያደርግ በጣም ደስ ይለኛል።
ሁሌም እንቁጣጣሽ ወይም አዲስ ዓመት ሲመጣ በአዲስ ዓመት ውስጥ አዲስ ተስፋ፣ አዲስ ህይወት፣ እንደ አዲስ ህይወት እንደ አዲስ መጀመር ነው ሁሌም የሚቀረጽብኝ እሱ ነገር።
አሮጌውን ዘመን ጥለን ወደ አዲስ ዓመት የምንተላለፍበት ነው እና እሱ ነው እና ከቤተሰቦች ጋር ከጓደኞች ጋር የምታሳልፊው ነገር ያው በአዲስ ዓመት ስጦታ የምትሰጣጭበት ነው።
አዲስ ነገር አደይ አበባ።
አበባ ማዞር።
ከቤተሰብ ጋር ተሰባስበን የምናሳልፈው ፕሮግራም ደስ ይለናል። ሀገራችንን ሰላም፣ ፍቅር ያርግልን።
እኔ አደይ አበባ።
በአዲስ ዓመት ብዙ የሚያስደስቱ ነገሮች አሉ። እናንተን በተለየ ግን ምን ያስደስታችኋል?
አዲስ ዓመት ሲመጣ አዲስ እቅድ ማቀዱ፣ በአዲስ መንፈስ መቀበሉ እሱ ነገሩ በጣም ደስ የሚል ነገር ነው። ከሌላው በዓሎች ለየት የሚያደርገውም ያው ዓመት ስንቀይር ሁልጊዜም መቀየር የምንፈልጋቸው የምናቅዳቸው አዳዲስ ነገሮች አሉና ያ ነገር የበለጠ ደስ የሚል ስሜት ይሰጣል ለአዲስ ዓመት።
ትበያለሽ ትጠጫለሽ ባህል ሲኖር እና እሱ ደስ ይላል።
እንቁጣጣሽ ልጆች መጥተው አበባ የሚሰጡት፣ ከቤተሰብሽ ጋር ተሰብስበሽ የምትጫወቺው ጨዋታ ትዝታው አይደል ያሳለፍሽ የልጅነት እሱ ነው የሚመጣብኝ እኔ እና
ሁሉም ሰው ደስ ብሎት ሲውል በጣም ደስ ይለኛል። እኔ ሁሉም ደስ እያለው ሲውል ደስ ይለኛል።
አደይ አበባ ደስ ይላል። እንደገና ደግሞ ሁሉም ሰው የሚያከብረው በዓል ነው። አዲስ የሆነ bright ነገር የምታስቢበት የምታይበት ነው እና ያ ነገር ደስ ይላል። አዲስ ዓመት።
እናት አባት፣ ሁሉም family አንድ ላይ ሆኖ አለ አይደል የ ceremony ው የዶሮ የሁሉም የውካታው ነገር ደስ ይለኛል።
ዋዜማው ደስ ይለኛል። የሰው ሁኔታ ምናምን ደስ ይለኛል።
አደይ አበባው ግርግሩ አሁን አሁን ጠፍቷል እንጂ የኩበት ሽታ የዳቦ ምናምን እሱም ነው ደስ የሚለውና አበባዮሽ ሕፃን እያለን እንል የነበረው አሁን አሁን እየጠፋ ያለው እንዳይጠፋ ግን በጣም የሚመከረው እሱ ነገር አበባ እየዞሩ ይሰጡን የነበረው ነገር ልዩ ትውስታ አለው። እኔ ለወንድሜ አበባ ስልለት ቀለም ገባለ እሱ ነገር ባይጠፋ ደስ ይላል። እነሱ ባህሎቻችን ባይረሱ ደስ ይላል እና እኔ የማስታውሰው እነሱ ነው። አደይ አበባ፣ አበባዮሽ፣ አበባ የሚሰጠው ነገር ምናምን ደስ ይላል። እየሄድሽኝ አሁን እኛ ሰፈር ድሮ አንዱ ሰው ቤት ምሳ ከተበላ ሌላኛው ጋራት ይበላል፣ እንኳን አደረሳችሁ ይባባላል። እና እነዚህ ባህሎቻችን ባይጠፉ ቢቀጥሉ።
በህፃንነቴ የማደርገው ነገር በአዲስ ዓመት የሚታወቀው ያው አበባ ተይዞ ወደ ክፍለ ሀገር አካባቢ አበባ ተይዞ ወደ ቤተክርስቲያን መሄድ ምናምን አይነት ነገር ነበረ። እሱን remind ሳደርገው እሱ ነገር ያስደስተኛል። እና ከአዲስ ዓመት ጋር ተያይዞ የሚገዙ የበዓል ልብሶች ምናምን በበዓል ልብስ ታምሮ መታየት እሱ ነገር ሁሉም ያስደስተኛል።
ዘመን መለወጫ ነው። ሁሉም ነገር ከቤተሰብ ጋር ሰብሰብ ብለሽ የምታሳልፊው በዓሉ በአጠቃላይ ሁሉም ነገር ደስ ይላል።
ከቤተሰብ ጋር ሰብሰብ ብለሽ የምታከብሪው በዓል በመሆኑ ያው ሰብሰብ ማለቱ አብሮ ማክበሩ ምናምን ደስ ይላል።
አሮጌውን ዘመን ትተሽ ወደ አዲስ ተሸጋገሪ፣ በቃ ደስ ይልሻል።
ተመልካቾቻችን አስባችሁ ታውቁ እንደሆነ አላውቅም፣ ግን ኢትዮጵያ ሀገራችን ውስጥ መስከረም ላይ አዲስ ዓመት የሚባል ነገር ባይኖር ምን ይሰማችኋል? እስቲ ሀሳብን እንጋራ።
በጣም ከባድ ይመስለኛል እሱ ባይኖር፣ ምክንያቱም ምንም break የምናደርግበት time አይኖርም ማለት ነው። ሁሉም common ይሆናል። ሰው ራሱን ለማደስ የሆነ አዲስ ነገር ነው ሰው የሚያስበው፣ ሌላ አመት መጥቷል። በቃ አሁን ለምሳሌ በህይወታቸው ችግር ያጋጠማቸው ሰዎችም ቢሆኑ እንትን ብለው ያስባሉ። ይህ አመት እስኪ የምጀምርበት ነው፣ አዲስ ነገር የተሰበረ ነገር ያለው ሰው ራሱን የሚጠግንበት ነው እና ያ ሁሉ ነገር ይቀራል ማለት ነው።
ህይወት ጣዕሟን ታጣለች። የሆነ አዲስ ነገር ሁሌም የሆነ ልጅ እንደሚወለድ ሁሉ አዲስ ነገር ያስፈልጋል በዘመንሽ።
አዲስ አመትማ ግድ መኖር አለ። አዲስ አመት ምንድነው መሰለሽ፣ አንቺ አዲስን ነገር ስትል ልብስ ገዝተሽ ልጆችሽ ራሱ ትምህርት ቤት ሲገቡ ወይ ደግሞ ሲማሩ በአዲስ ልብስ በአዲስ አይምሮ ነው። ሀገርን ላለው አዲስ አይምሮ ማለት ልጆችሽን ስታስተምሪ በአዲስ አይምሮ ነው ሁሉ ነገር። ልጆችሽ ክረምቱን ሁሉ በጨለማ ከርሞ ወደ ብርሃን ሲለወጥ ሀገር ፍቅር ግድ ነው። የትምህርትም ሆነ እኔም ለምሳሌ አይምሮዬን በአምና የያዝኩትን ጭንቅላት ይዤ አሁንም መጓዝ የለብኝም። ነገ ተነገ ወዲያ አዲስ አይምሮ መፍጠር አለብኝ ማለት ነው። አዲስ መፍጠር ማለት ትላንትና እኔ እንትን ወደኋላ ቀርቼ ዛሬ ደግሞ መለወጥ አለብኝ ማለት ነው። አቅሜ የፈቀደን መለወጥ አለብኝ።
ክረምቱ አልፎ በጋው ሲመጣ የሆነ አዲስ ነገር ነው እና እሱ ደስ ይላል። መስከረም ላይ ባይሆን ኖሮ ደግሞ ትንሽ ቅር የሚል ይመስለኛል። ማለት የሆነ መስከረም ላይ ዝናቡ አልፎ የሆነ ደስ የሚል ነገር አዲስ ፀሐይ ምናምን ስለሚመጣ የዛኔ አዲስ መሆኑ ለእኛም ይታወቀናል ማለት ነው። ስለዚህ መስከረም ላይ መሆኑ በጣም አሪፍ ነው ለኛ በደንብ።
አዲስ አመት የለም ማለት እኔ እንጃ ህይወትን እንደ አዲስ የምትጀምሪበት የሆነ chance የለሽም ብዬ ነው የማስበው እንደ እኔ ማለት ነው። ለምሳሌ በአንድ አመት ውስጥ የሰራሽው ስህተትም ሊሆን ይችላል፣ achieve ያላደረግሽው ነገር ሳይኖር ሲቀር ያን ነገር በቀጣይ አመት እድል ተሰጥቶሽ achieve የምታደርጊበት ካልሆነ፣ ሌላ እድል ከሌለሽ በቃ ህይወትም እንደ የሆነ ፕላን እንደሌለው አይነት ነው የሚታየኝ።
ተመልካቾቻችን አሮጌው ዓመት እንደናንተ እንዴት አለፈ? እንደ ሀገርስ እንዴት አለፈ ብላችሁ ታስባላችሁ?
መጥፎም ደስ የሚሉም ብዙ ነገሮች አይተንባቸዋል። ግን ያው ሁልጊዜ ምን አለ፣ ለውጥ ሲመጣ ነውጥ አይጠፋም ይባላል። ስለዚህ ያለው የነበረው ነውጥ ሁሉ ለለውጥ ነው ብለን አምነናል። ግን ከዚህ በኋላ እንደዛ ባይሆን ደስ ይለኛል። ማለት ተረጋግተን እንደዚህ አይነት ያለፉት በቃ ማስታወስ ማንፈልግ even ለማውራት አሁን እየከበደን አይደለም ሲሆን ለማውራት የሚከብደን አይነት ነገር ባይኖር፣ ሰላም፣ ፍቅር፣ መተሳሰብ፣ አንድነት፣ ሀገሬ ለኔ ምን አረገችልኝ ሳይሆን እኔ ለሀገሬ ምን አደረግኩላት በሚል ስሜት የራሳችንን ኃላፊነት እኔ ለሀገሬ የሆነ ነገር ሳረግላት ነው ሀገሬ ለኔ ብዙ ነገር እኮ ልትሰጠኝ የምትችለው።
ሀገር ስናየው ጥሩም አይደለም ይችላሉ። ትንሽ የሰው ልጅ ጉዳትም አለ። ያው እንግዲህ ሀገር ደግሞ አንድ ለውጥ ሲመጣ ደግሞ እልቂት እንዳለ ሁሉ ወደፊት ደግሞ አዲስ አመት ሲመጣ ደግሞ ያ ሁሉ ቀርቶ ደግሞ የአዲስ ፍቅር አዲስ ህይወት መጓዝ አለብን። ትላንትና ብዙ ነገር ተከሰተ። የሰው ልጅ መስዋዕትም ተደርጓል። መስዋዕት ካለ ደግሞ ሀገር መኖርም አይችልም። ግን ያ ሁሉ መስዋዕት የተደረገ አላግባብ ነው። ወንድም ከእህቱ፣ እህት ከወንድሙ፣ አባት ከልጁ፣ ልጅ ከእናቱ ያ ነገር ተከሰተ። በቃ ከእንግዲህ ያ መደገም የለበትም። ያ በቃ እኛ አንድን አንድንን በቃ መለስ ያለው እንትን ማነው ዶክተር አብይ ያለው አንድ ኢትዮጵያ ማለት አንድ መደመር ያለው ትክክል ነው። በቃ እንግዲህ ወደ እንትን የለበትም፣ መደገም የለበትም። ያ ሁሉ መደገም የለበትም። ያን ነገር ሲጠፋ ደግሞ ቶሎ ነገሩን መክሰም አለብን። መክሰም አለበት ስንል ነገሩን መቅጨት አለብን ቶሎ ብለን ማለት ነው። እንደ ሀገርና እንደ ወገን እንደ ዜጋ ማለት ነው።
አሮጌው አመት ጥሩም ነገር መጥፎም ነገር አለ። እኔ በበኩሌ ይህ አመት ቶሎ አልፎ ጥሩ ሌላ አመት ማየት እፈልጋለሁ። ምክንያቱም ብዙ ስቃይ ነገሮችን አሳልፈናል። ችግር ልጆቻችን ትምህርት ቤት ሁሉ እንዲገቡ ሰላም፣ ዋናው ደግሞ ሰላምን በተመለከተ እኔ እንደው ለሀገራችን ሕዝብ በጣም የማስተላልፈው ሰላም ዋጋ የሚሰጠው ትልቅ ነገር ነው። በገንዘብ የማተምኙ ያሳለፍናቸው ነገሮች ሁላችንም ልቦናችን ያውቀዋል። ልጆቻችን በሰላም ወጥቶ እንዲገቡ እኛም ሌላውም ሰው እንደ ወጣቱም ይሄ ሁሉ ነገር ስላለ ለሰላም ከፍተኛ ዋጋ ብንሰጥና ያሳለፍነው አመት ጥሩም መጥፎም ነገር አሳልፈናል። አብዛኛው መጥፎ ነው ብዬ ነው የማስበው እኔ የሞቱትን ሰዎች በማሰብ በሰላም እጦት ማለት ነው። በየክልላችን በየአካባቢ ሁሉ ያሉ የሰላም እጦቶች ጥሩ እንዳይሆን አድርጎታል ብዬ ነው የማስበው እና ይሄ ነው።
ብዙ ነገሮችን accomplish ያደረኩበት አመት ነበረ። ማለት ሁሉም ነገር የጀመርኳቸውም የጨረስኩበት፣ በ personal ጉዳዮችን የጨረስኩበት አመት ነው እና ወደ አዲስ ነገር የማልፍበት ጊዜ ነው ለእኔ በግሌ። እና ያው እንደተለመደው የህይወት challenge ም ይኖራል፣ ጥሩ ነገርም ይኖራል። እና እንደ ሀገር ደግሞ ሲታይ በጣም ውስብስብ የሆኑ ነገሮች ነበሩበት። ያው አንድ ሀገር ሀገር የሚባለው መሬቱ ምናምን አይደለም፣ ያው landscape ኡም ሳይሆን ሰው ነው normally። እና በእርግጥ አሁን እየታየ ያለው ነገር የፖለቲካ situation ኑ የፈጠረው ጫና አለ። ብዙ ሰዎች እንትን አልፈዋል በፖለቲካ crisis ምክንያት፣ ወጥ የሆነ የፖለቲካ አይነት ነገሮች የሉም እና ሁሉም ሰው የየራሱን አዳዲስ ፍልስፍና ነው የሚያመጣው። የሚጎዳው ደግሞ unsecured የሆነው ማህበረሰቡ ነው። እና የኛው ፖለቲከኞች የፈጠሯቸው personal ም እንደ ፖለቲካ ተቋምም የፈጠሯቸው ችግሮች አሉ፣ ደግሞ ያመጧቸውም ጥሩ ነገሮች አሉ። ግን ያው innocent ሰው ነው የሚሞተው፣ ንጹህ ዜጋ ይሞታል። እና ለእኔ እሱ ነገር አሳዝኖኛል። ምክንያቱም ያ ሁሉ ሰው ባያልቅ እነሱም ሰዎች ይህንን አዲስ ዓመት ይቀላቀሉት ነበረ።
ይህንን 2011ን በመስራት፣ በፍቅር፣ በሰላም፣ በአንድነት፣ በመተዛዘን ነው ያሳለፍነው። አሁን 2012ንም በመደጋገፍ፣ በመረዳዳት፣ በመከባበር ማሳለፍ ነው የምንፈልገው። ቤተሰቦቻችን ጋር ሆነን ተከባብረን ወደ አዲሱ ዘመን መሻገር ነው የምንፈልገው።
በጣም ከባድ ነበር። በጣም ከባድ ነበር አይደል? ሰላም አልነበረንም፣ አንድነት ጠፍቷል፣ ብዙ ነገር ብዙ ነገር እና ትንሽ ከበድ ይል ነበር።
ጥሩ ነው። ያው ተመራቂ ተማሪ ስለነበርኩኝ ስራ በመፈለግ ምናምን ያሳለፍኩት። በሀገር ደረጃ ደግሞ ትንሽ አሳዛኝም ነገር አለው። ያ አሳዛኝ ነገር አልፎ ጥሩ ነገር የሚመጣ ይመስለኛል። አሁን 2012 ማለት ነው።
ትንሽ ፈታኝ ነበረ በእኔ በኩል። አጋጣሚዎች መጥፎ ሊባሉ የሚችሉ አጋጣሚዎች ነበሩ። ነገር ግን አጋጣሚ ሆኖ እግዚአብሔር እንትን ብሎ በጥሩ ሁኔታ አልፈዋል። እኔ ለእኔ ፈታኝ ነበር። ለሀገር እንግዲህ ትንሽ ዝብርቅርቅ ያለ ነገር ነው። የሚያስደስቱ ነገሮችም የሚያሳዝኑ ነገሮችም አሉ። እንግዲህ እግዚአብሔር እንትን የሚጠይቀው እነዚህ አእምሯችን የሚያቆስሉ ነገሮች በሙሉ አስወግዶልን በአዲሱ ዓመት ሀገራችንም ሰላም አድርጎልን ሁሉም ሰው በደስታ ተፈቃቅሮ እንዲኖር ነው የእኔ ፍላጎት ያለው። ስለዚህ ሀገራችን ትንሽ ያልተለመዱ ባህሪዎች የተከሰቱበት ነው ያለው ያለፈው ዓመት። ነገር ግን ለቀጣይ ግን እነዚህ ነገሮች ተወግደው ሰላም፣ ደስታና የብልጽግና ዓመት እንዲሆን ምኞቴ ነው።
አሮጌው አመት ያው በዚህ አመት ምንድነው የነበሩ ብዙ መጥፎ ነገሮች ነበሩ ሀገራችን ላይ የተከሰቱ፣ መልሰን ማናገኛቸውን ሰዎች አጥተናል። እንደገና በዛው ደግሞ በተቃራኒው ደግሞ ብዙ ጥሩ ነገሮችም ነበሩና መጥፎ ነገሩ ቀርቶ በዚህ አመት አዲስ አመት ላይ ጥሩ ጥሩ ነገሮችን፣ መልካም ነገሮችን፣ አንድ የምንሆንበትን ነገር ብናስብ ጥሩ ነው።
እንደኔ ያለፈው ይኸው achieve ማድረግ ያለብኝን ነገር achieve በማድረግ ነው። ይኸው የ graduate ተማሪ ነበርኩ። ያን achieve አድርጌ graduate አድርጌያለሁ በዚህ አመት። እንደ አብሮ ደስ ይበላል። እንደ ሀገር ደግሞ ብዙ እንትኖች ብዙ obstacle ኦች ያሉበት ነበረ። በየአካባቢው የተለያየ ብጥብጥ፣ የተለያየ ጠብ፣ በቃ እንደ ሀገር የሀገርን ኢኮኖሚ ጨምሮ የወደቀበት ብዙ አስቸጋሪ የሚባል ሁኔታ ውስጥ ያለፍንበት አመት የዘንድሮ አመት የሚባል ነበር። በዩኒቨርሲቲ ቆይታችን በተለያዩ ዩኒቨርሲቲዎች የብሔርተኝነት እስበሱ የመጋጨት ብዙ ነገር ነበሩ። በእንደዚህ አይነት ህይወት ውስጥ ያለፍንበት ነው እንደ ሀገር ሲታይ ማለት ነው።
በሀገር ደረጃ ቆንጆ ነው ያለው ነገር አሪፍ ነው፣ ደስ ይላል። ሁሉም በፍቅር ሁሉም በደስታ ብዙ ነገር ችግኝ ስንተክል ነበር። ብዙ በቃ የሆነ ትውስታ እንዲጥልብሽ ያደርግሻል። 2011 ብዙ ነገር ጠባሳ ጥሎብን ያለፈው እና 2012 ደግሞ የበለጠ more የተሻለ ከዚህ የተሻለ ነገር ደግሞ በአንድነት በሰላም በፍቅር እንድናሳልፍ እግዚአብሔር ይርዳን እንላለን።
ስለዚህ ሀገሬ ለእኔ ምን አደረገችልኝ ሳይሆን እኔ ለሀገሬ ምን አረኩላት በሚል መንፈስ በአንድነት በፍቅር ለሀገራችንም ለቤተሰቦቻችንም ለራሳችንም የምንሰራበት አመት ይሁንልን። ያለፈው አመት ግን ደስ የማይልም ደስ የሚልም ብዙ ነገር ነበረበት።
ያው ለእኔ 50-50 ብሎ ይሻላል። ማለት ጥሩም ነገር እንዳለ ሆኖ መጥፎም ነገር ነበረ እና ያው በዛ ነው ያሳለፍነው። ያው መጥፎ መጥፎ ነገሮቹንም እንዳለ ሆኖ ጥሩ ጥሩ ነገሮችንም አሳልፈናል እና ያው 50-50 የሆነ ተቻችሏል ብዬ አስባለሁ።
ያለፈው ዓመት ለሀገራችን ለሕዝባችን እጅግ ከባድ እንደነበረ መገንዘብ እንችላለን። በቀጣይ ዓመት በአዲሱ ዓመትስ ምን እንማር? እንደ ሀገር፣ እንደ ሕዝብ፣ እንደ መንግስት ምን መማር ይኖርብናል?
እንደ ሀገር ህዝብ መማር ያለበት ነገር ሁሉም ከቀድሞ ስህተቱ ምን ነበረ፣ ምንድነው ያጠፋነው በማለት የቀድሞ ስህተቱን በማረም ወደፊት አብሮ ተቻችሎ በሰላም በፍቅር እንዲኖር እና ሁሌም አንድነት እንደሚያስፈልግበት ለኢትዮጵያ ህዝብ ይህንን እንዲያውቅ እፈልጋለሁ።
ባለፈው አመት የነበሩትን መጥፎ የተባሉትን ነገሮች ትተን ወደ በጎ በጎ የነበሩትን ደግሞ ነገሮች ተቀብለን አሁንም ለ2012 ደግሞ ያንን ነገር ይዘን ብንቀጥል።
መጣላት፣ መገዳደል ለሩዋንዳም አልጠቀማትም አይደል? ያው ብዙ ጊዜ ምሳሌ እንወስዳለን ሩዋንዳን፣ ግን እያየነው ነው፣ ምንም የማይተናነስ ነገር እያየን ነው። እና ያን ብንተው አዲስ ዓመትን ስንቀበል በአንድነት በመቻቻል በዚህ ብንቀበለው ደስ ይለኛል። በቃል ብቻ ሳይሆን በተግባርም ብናሳይ ደስ ይለኛል።
ለህዝቡ እንደው ደግሜ ደጋግሜ አደራ ምለው ለሰላም ትልቅ ዋጋ ብንሰጥ፣ ሰላም ከሌለ ወጥቶ መግባት የለም። ይሄም ሰላም ከሌለ አሁን ገብተን ወጥተን የምንገዛው ለበዓሉ የምንዘጋጀው ከሌለ ግን የለም። በተለይ በየክልሉ ያሉ ሰዎች ለሰላም ትልቅ ዋጋ ቢሰጡ፣ ወጣቱ ደግሞ ያለአግባብ ህይወቱን ባያጠፋ፣ ያለአግባብ ለሌላው መጠቀሚያ ባይሆን፣ ሌሎች ለመጠቀም ለሚፈልጉት ተገዢ ባይሆን፣ በማይረባ ነገር ህይወቱን ባጠፋ ብዙ ተስፋ እኮ አለ። ወደፊት ሀገራችን በእድገት ላይ ነው ያለችው። አሁን ጥሩ እድገት አለ እና እንደው ቢቻል በትዕግስት ጠብቆ እድገቷን እንደው ለማይረባ ነገር ህይወታቸውን ባሳልፎ አደራ ነው ብለው።
ህዝብ ከፖለቲካ independent መሆን መቻል አለበት። ማለት አሁን ፖለቲካ አለ፣ የፖለቲካ መሪዎች አሉ። ህዝቡ ራሱን የቻለ sovereignty ውን ማስከበር መቻል አለበት። ስልጣን የህዝብ እንደሆነ መታወቅ መቻል አለበት እና ሰው ንቃተ ህሊናው ላይ እንደ nation እንደ ብሔር ብንሰራ ብዬ አስባለሁ፣ ብንማር። ሌላው ነገር ideal ብንሆን ከመንግስት ጀምሮ እስከ ተራው ሰው ድረስ idealist ብንሆን፣ ideal ነገሮችን በሀሳብ ደረጃ ብንግባባ፣ ከመደባደብ ከመገዳደልና ሌላ ችግር ውስጥ ከመግባት ideal ብንሆን። ሌላኛው እንደ ህዝብ እንደ ፖለቲከኞች ደግሞ ህዝቡ ከፖለቲካ እንደሚቀድም ማሰብ፣ ማለት አሁን ለፖለቲካ ሰዎችን sacrifice ማድረግ ጥሩ ነው ብዬ አላስብም። ስለዚህ ለህዝቡ ቅድሚያ መስጠት እና ብንማር ሰው በፖለቲከኞችና በፖለቲከኛ idea ዎች በአንዳንድ ነገሮች ምክንያት ሰው ባይከፋፈል፣ ማለት ሰው የራሱን ህዝብ ራሱን ችሎ አቅም እንዳለው፣ ስልጣን ከሱ እንደሚወጣ፣ የሚፈልገው መምረጥ እንደሚችል እንዲያስብ፣ የሚማረውን ቢማር ግንዛቤውን ቢጨምር።
አሁን እኛ ግዴታ ሁሉም ነገር በእኛ ደርሶ መማር የለብንም። ከሌሎች ሀገሮች መማር እንችላለን። ስለዚህ እኛ ደግሞ ከነሱ ተምረን የእኛን ማሳመር ነው ያለብን።
እጅግ በጣም በርካታ ነገሮች ሊያስተምሩ የሚችል ነገሮችን አጋጥመዋል። ስለዚህ ካለፉት ዓመታት መጥፎም ጥሩም ነገሮችን አይቶ ከነዛ ትልቅ ትምህርት ወስዶ እንግዲህ መማር የሚባለው ሰው የሚባለው መማር ሲችል ነው። ስለዚህ እነዛ ችግሮችን አስተምረውን ለቀጣይ ዓመት በጎ በጎ ነገሮችን አስበን በጎ ነገሮችን እንድንሰራ።
ሀገርን መበተን ከፈለግን እንበትናታለን። ሀገርን አንድ ማድረግና ማስቀጠል ከፈለግን ደግሞ በአንድነት እናስቀጥላታለን። ስለዚህ እንደ ህዝብ መበተንን ሳይሆን ማደግን፣ ወደፊት መሄድን፣ አንድ ማድረግን እናስብ። አሁን እንደዚህ አራታችን አንድ ላይ ስንቆም እናምር የለ? እንደዛ ሆነን ስንኖር ነው የሚያምርብን እንጂ እኔ እዛ ጋ አንቺ እዛ ጋ ብንሆን አንገባም ካሜራ ውስጥ ራሱ። ተጠጋግተን አንድ ሆነን ስለቆምን ነው አይደለም የምናምረው። ስለዚህ በአንድነት በህብረት አብሮ በመሆን አብሮ በመቆም ነው እንጂ ጥሩ ነገር የሚያምር ነገር ከነተረቱ ራሱ ድር ቢያድር አንበሳ ያስር አይደል የሚባለው። ስለዚህ እንደዛ እንተባበር፣ አንድ እንሁን፣ አንበታተን። አንድ የማያደርገን ሀሳብ ይኖር ይሆናል፣ ግን ሀሳቡን አንድ ወደሚያደርገን አቅጣጫ መምጣት እንጂ ሌላው ነገር መፍትሄ አይሆንም።
ምንድነው የምትታዘቢው? ብዙ ጊዜ ሚዲያዎችን ስታይ ምሁራን ተሰብስበው የሚያወሩት ነገር ብዙ ነገር አለ፣ ብዙ ነገር ተብሏል። ስለዚህ ተናጋሪ ትውልድ ፈጥረናል። ህፃናትም አሁን የሆነ ነገር ብትጠይቂያቸው በጣም ማውራት ችለናል። ብቻ እስቲ ማውራቱን እናቁም፣ ወደ ተግባር እንግባ please። እና ይሄን
ይሄ ብሔር ለብሔር የሚሉት ነገር ቢቀር ቢቀር ሲባል ያው ስሙ አሁን ከጊዜ በኋላ የመጣ፣ ድሮ እኛ የምናውቀው በነበርንበት ዘመን ውስጥ ውትድርና ውስጥ አንድ ኢትዮጵያ የምትባል ነው የምናውቀው። አሁን ግን ምንድነው 7 10 20 30% ምን ብሔር ተከፋፈለ። ሲከፋፈል ምንም የሚያመጣ ነገር የለም። ግን ዝም ብሎ ነው። አንዲት ኢትዮጵያ አንዲት ባንዲራ ነው እንጂ እኛ ሌላ ይሄ ብሔር ብሔረሰቦችን ምናልባት ቢቀር ወደፊትም ቢወገድ።
ከዚህ በፊት የነበሩ ብዙ ስህተቶች አሉ።
እነዛን ስህተቶች በማረም እና አዲስ አመቱን በሰላም በፍቅር መቀበል ለእኛም ጥሩ ነው፣ ለሕዝባችንም ለሀገራችንም በጠቅላላው ለዓለማችንም ጥሩ ይሆናል ብዬ አስባለሁ።
ተመልካቾቻችን ጥሩ ቆይታ እያደረጋችሁ እንደሆነ ተስፋ አለኝ። በቀጣይ ዓመት በአዲሱ ዓመት ለሕዝባችን ለሀገራችን ምን ትመኛላችሁ?
እኔ ከሁሉ እንግዲህ ትልቁ ነገር ሀገራችን ሰላም ይሁንልን። እኛም ሰላም ስንሆን ሀገራችን ሰላም ከሆነ እኛ ሁላችንም ሰላም እንሆናለን። ሀገራችን የብልጽግና የደስታ ዘመን እንዲሆንልን ምኞታችን ነው። ሀገራችን ሰላም ከሆነ ሁሉ ነገር አለ። ሰርተን መግባት የምንችለው፣ ለፍተን መግባት የምንችለው ሀገር ሰላም ሲሆን፣ የሀገር ፍቅር ሲኖር ሰላም ነው። ሁሉ ነገር ደስተኛ የምንሆነው ሀገር ሰላም ሲሆን ነው።
ይበል የሚያስብሉ ነገሮችን የምናይበት እኛም ደግሞ ለሀገራችን እንደዛ የምናደርግበት አመት እንዲሆንልን እንመኛለን።
ሰላምን፣ ብልጽግናን፣ እድገትን እና እረፍት ያለበት ኑሮ እመኛለሁ።
መልካም ነገር እንዲገጥማት እንመኛለን። አንድ የምንሆንበት ሰብሰብ ብለን ሰርተን እኛ ገና ነን፣ ገና ብዙ ነገር ይቀረናል፣ አላደግንም እና ሌሎች ሀገሮችን ስታይ እኛ ሀገር ገና ነን ገና እና ለማደግ ብንሰራ ብትለወጥ ሀገራችን ሌላውን ነገር ትተን በአንድነት ብንሰራና ብናድግ፣ የምናድገው ደግሞ አንድ ስንሆን ነው። ስለዚህ አንዱ ነን ሰርተን ሀገራችንን ለውጥ።
ሰላም፣ ጤና፣ እቺ የኑሮ መወደዷ ነው። የኑሮ መወደዷ እንደው መንግስት እንትን ቢላት ያው ላጤ ስለሆንኩ እኔ ከቤተሰብ ጋር ላጤ ስለሆን እኛ ታዳጊዎችን ያው ትንሽ እንትን እያለ ስለሆነ እሷን ነገር እንደው ኑሮም ቀለል ብሎ አንድነት፣ ደስታን፣ እድገትን እመኛለሁ ማለት ነው።
በቀጣይ ዓመት ዘረኝነትን ትተን በአንድነት እኛ ኢትዮጵያዊ ነን፣ አንድ ነን፣ በሰላም ተዋደን ወደ አዲሱ ዘመን እንድንሸጋገር ነው የምንፈልገው እና በቃ
እነዚህ አሁን እየታዩ ያሉ ህዝቡ ላይ ትንሽ ጨለምለም የሚል ነገሮችን ተወግደው የእድገትና የእድገት ጎዳና ብቻ እንድናስብ።
ሰላም፣ ፍቅር፣ ደስታ፣ አንድነትንና ያው ብዙ ብዙ አሉ።
መልካም ነገርን ብቻ እንመኛለን። ሰላም እንዲሆን ከዚህ በኋላ ረብሻ፣ አለመረጋጋት፣ ሁካታ ምናምን እንዳናይ በሰላም በአንድነት እንድናድግና የተፋጠነ እድገት ውስጥ እንድንገባ ጥሩ እንድንሆን እንመኛለን።
በዘር በሃይማኖት ሳንከፋፈል አንድ ሆነን አንድ ኢትዮጵያ እንመኛለን።
ብንዋደድ የሆነ ጥሩ ስራ ብንሰራ ደስ ይለኛል። እኔ ሀገሬን እወዳለሁ፣ እህትና ወንድሞቼን እወዳለሁ። ሁሉም እህትና ወንድሞች ነን። አሁን የሌለ እንትን መጣ እንጂ ውዝግብ መጣ እንጂ ያንን ነገር አሸንፈን ድል ብናደርግ በፍቅር ደስ ይለኛል።
ሰላም፣ ፍቅር፣ ደስታ ብዙ ነገሮችን በፍቅር በደስታ እንድናሳልፍ እመኛለሁ። ከዚህ የተሻለ ሀገራችንን ሰላም ያርግልን እላለሁ።
ሀገራችን ሰላም ሆኖ እንደማየት ምንም የሚያስደስት ነገር የለም እና እሱን እመኛለሁ። በመጀመሪያ ደረጃ ሰላም እንዲኖረን እፈልጋለሁ። ያው ሰላም ካለ ደግሞ ሌላው ቀሪው ነገር ይመጣል ብዬ ስለማስብ ያው መጀመሪያ ሰላም ይስጠን። አዲሱ ዓመት ሰላምን እመኛለሁ ለሀገሬ።
የሰላም፣ የመተዛዘን፣ የመከባበር አመት እንዲሆንልን እመኛለሁ። መልካም በዓል፣ እንኳን አደረሳችሁ እላለሁ።
ይቺ ሀገር በሰላም በፍቅር እንደሚኖሩባት ሁሉ፣ በፊት እንደዛ እንደሚኖሩባት ሁሉ፣ አሁንም ይሄ የብሔርተኝነት ጥያቄ፣ ሌላ ሌላ ነገሮች የሚያጋጩት ሁሉ ቀርተው ህዝቡ በሰላም እና የተመቻቸ stable የሆነ ኢኮኖሚ እንትን እንዲኖራት አድርገው። አሁን ለምሳሌ የ inflation በሚባለው በጣም አዲስ አበባ ላይ ኑሮ እየከበደው ነው ለአብዛኛው ሰው። ይሄ ነገር ተቀርፎ በሰላም በፍቅር የምንኖርባት ሀገር እንድትሆን እመኛለሁ ለሁሉም።
ሰላም፣ ደስታ፣ ፍቅር የሞላበት የድሮን ሰላም ፍቅር እንመኛለን። አርትንን ቴሌቪዥንን እናመሰግናለን።
ተመልካቾቻችን መልካም ቆይታ እንደነበራችሁ ተስፋ አደርጋለሁኝ። እንግዲህ አዲሱ ዓመት የሰላም፣ የፍቅር፣ የጤና፣ የመተሳሰብ፣ የሁሉም የመልካም ነገር ሁሉ እንዲሆንላችሁ እመኛለሁኝ። እንግዲህ አዲሱ ዓመትም በቀጣይ ዓመትም መንግስትም ህዝብም ተረጋግቶ ሀገርን በመተሳሰብና በፍቅር እንዲሁም በመረዳዳት የምንመራበት እንዲሆን እመኛለሁኝ። በድጋሚ መልካም አዲስ ዓመት፣ እንኳን አደረሳችሁ። እንቁጣጣሽ፣ ደህና ቆዩልን።